ሻሎም ሻሎም፣ የተወደዳችሁ ቅዱሳን ወገኖች፣ ይህን መልእክት በዓለም ዙሪያ ሆናችሁ የምትሰሙ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ወንድማችሁ ፓስተር ትዝታው ሳሙኤል ነኝ። ዝግጅቱ ደግሞ የዘላለም ሕይወት ሚኒስትሪ ወይም Eternal Life Ministry ነው። የክርስቶስ ኢየሱስን ወንጌል በግልጥ በመናገር ሰዎች ከዘላለም ጨለማና ፍርድ ነፃ እንዲወጡ የሚሰራ ministry ነው። ይህን ዝግጅት ደግሞ ከ GMM TV ጋር በመተባበር እየተዘጋጀ ይቀርባል። ሁሉን ያደረገ ሁሉን ያዘጋጀ እግዚአብሔር ክብር ምስጋና ለስሙ ይሁን። ጌታን እጅግ አድርጌ አመሰግናለሁኝ። ትዝ የሚላችሁ ከሆነ ባለፈው ሳምንት ፕሮግራማችን በወንጌል አላፍርም በሚል ርዕስ ትምህርት ጀምረናል። የዛን ሁለተኛና ተከታይ ክፍል ይዤላችሁ ቀርቤያለሁኝ። ባለፈው እንደተማርነው እንግዲህ ወንጌል ምን እንደሆነ ከትርጉሙ በመነሳት የሰጠው ትንታኔ ያለ መጽሐፍ ቅዱሳዊ እይታዎችን አንስተናል። እንዲሁም ደግሞ ይሄ የምስራች የሚለው ቃል ወይም ደግሞ ወንጌል የሚለው ቃል ምስራችነቱ እንዴት ነው ለሚለው በጣም በሚገርም ሁኔታ ጌታ ረድቶን በዝርዝር ያንን ተመልክተናል። ዛሬ ተከታዩን እንመለከታለን። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ይሄ የክርስቶስ ኢየሱስ ወንጌል በተለያዩ ስሞች እና መጠሪያዎች እንዲሁም አገላለጦች መጽሐፍ ቅዱስ ላይ ተጽፎ እናገኘዋለን። እነዚህ ስሞች ራሱ የክርስቶስ ኢየሱስን ወንጌል ባህሪያት የሚገልጡ ናቸው። ስሙ ባህሪውን ይገልጣል ማለት ነው። ለምሳሌ ይሄ ወንጌል የጸጋ ወንጌል ተብሎ ተገልጧል። የጸጋ ወንጌል የሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ ይሄ የጸጋ ወንጌል የሚለውን ቃል ቃል በቃል ሐዋርያው ይጠቀመዋል ማለት ነው። ላውጣውና ላንብብላችሁ። የሐዋርያት ሥራ ምዕራፍ 20 ቁጥር 24 እንዲህ ይላል። ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌል መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ ይላል። እቆጥራለሁ። የእግዚአብሔር ጸጋ ወንጌል፣ የጸጋው የምስራች። አሁን ይሄ የጸጋ ወንጌል የሚለው አገላለጽ ወንጌል የተገለጠበት አንደኛው መንገድ ጸጋን የሚተርክ ነው። ጸጋን የሚተርክ ነው። ጸጋ ምንድን ነው ስንል ጸጋ ላልተገባው ሰው የተሰጠ ከሰጪው የሆነ ስጦታ፣ ለሚቀበለው ሰው የማይገባው ነገር ግን ከሰጪው ልግስና አንጻር የሚሰጥ ነፃ ስጦታ ነው። ይሄ ጸጋ በመዳናችን ውስጥ ትልቅ ሚና አለው። አሁን እኛ የዳነውም የምንድነውም በጸጋው በጸጋው። እንዲሁ ወደደን የሚል ቃል አለ የዮሐንስ ወንጌል ምዕራፍ 3 ላይ ቁጥር 16 ላይ ዓለሙን እንዲሁ ወዷልና ሲል ይሄ ባይገባውም ግን እንዲሁ በመስጠት ያንን ነገር በመስጠት እግዚአብሔር ጸጋን እንደሰጠን ሕይወትን እንደሰጠን ያሳያል። ጸጋው በእምነት አድኗችኋል የሚለው ኤፌሶን ምዕራፍ 2ም ላይ ያለው ሐሳብ ቁጥር 8 ላይ ያለው ሐሳብ ጸጋው በእምነት አድኗችኋል። ሰው ሲያምን ይሄንን ወንጌል ሰምቶ የእግዚአብሔር ልጅ ኢየሱስ ክርስቶስ ስለ ኃጢአትህ ነው የሞተው፣ በሶስተኛው ቀን የተነሳው አንተን ስለማጽደቅ ነው ተብሎ ሲነገረው ይሄንን እውነት ሰምቶ ሲያምን ወደዚህ ጸጋ ነው የሚገባው። በቃ ስለዚህ የሰውየው ማንነት አይደለም፣ የሰውየው ስራ አይደለም፣ የሰውየው ተግባር አይደለም የሚታየው፣ background ኡ አይደለም የሚታየው፣ ሰውየው ማመኑ ነው የሚታየው፣ ሴትየዋ ማመኗ ነው የሚታየው። ይሄ ጸጋ ነው። እግዚአብሔር ይሄን ጸጋ በወንጌል በኩል ገልጦታልና ወንጌል የጸጋ ወንጌል ይባላል። እንዲህ ተብሎ ተገልጧል ማለት ነው። የእግዚአብሔር ጸጋ ወንጌል ተብሎ ተገልጧል። እንዴት ይገርማል ወገኖቼ! ሰው በገዛ ራሱ ጽድቅ በሚሰራው ጽድቅ የእግዚአብሔርን መንግስት ሊወርስ ስላልቻለ ነው ክርስቶስ ኢየሱስ በስጋ የተገለጠው። እግዚአብሔር ከሰማይ ሆኖ ሲያይ አንድም እንኳን የሚማልድ እንደሌለ ተመለከተ ነው የሚለው። ስለዚህ ነው የገዛ ክንዱ መድኃኒት አመጣለት ይላል ኢሳይያስ በትንቢቱ ላይ።
እግዚአብሔር ክንዱን ላከና አዳነን። የክርስቶስ ኢየሱስን ተግባር በማመን፣ የተከፈለው ዋጋ የኔ ነው ብሎ በመቀበል፣ ጌታን እንደ ግል አዳኝ በመቀበል ይህን ጸጋ የኛ ማድረግ እንችላለን። ትልቅ ስጦታ ነው እግዚአብሔር የሰጠው ለዓለም፣ ልጁን ኢየሱስ ክርስቶስን ነው የሰጠው። ስለዚህ ይሄ ጸጋ የሚሰበክበት እውነት ነው ወንጌል፣ የምስራች ወንጌል። ስለዚህ የጸጋ ወንጌል ተብሎ ተገልጧል ማለት ነው። ሰው ብዙ ጊዜ አምኖ እንዲድን እየተነገረው ድንጋይ በመሸከም፣ ዳገት በመውጣትና ቁልቁለት በመውረድ፣ በብዙ መንገድና ድካም ውስጥ በማለፍ ለመዳን ይፈልጋል። እግዚአብሔር እኮ ጸጋ ሰጥቶታል። እንደውም ሐዋርያው ጳውሎስ ይህን ጸጋ አልጥልም ይላል። ሊያስጥሉት የሚፈልጉ ሰዎች ነበሩ በዘመኑ። አልጥልም ይላል። ይሄ ጸጋ የሚጣል አይደለም። ይሄ ጸጋ የሚጨመርበት አይደለም። የሰው ስራ፣ የሰው ሐሳብ አይገባበትም። እግዚአብሔር አብ ያዘጋጀው በክርስቶስ ኢየሱስ የተገለጠ ነው። ስለዚህ እመን ብቻ እንጂ ትድናለህ እንደተባለ ሰው በማመን ወደዚህ ጸጋ መጥለቅ ይችላል ማለት ነው። ይሄን የምንረዳበት መንገድ ወንጌል ነው። የጸጋ ወንጌል ተብሎ ተገልጧል ማለት ነው። ሌላው የእግዚአብሔር ወንጌል ተብሎ ተገልጧል። ሮሜ ምዕራፍ 1 ቁጥር 3 ላይ ባለፈውም እንዳነበብኩላችሁ ለእግዚአብሔር ወንጌል ተለየ ብሎ ሐዋርያው ጳውሎስ ስለ ራሱ መለየትና መመረጥ በሮሜ ምዕራፍ 1 ቁጥር 3 ላይ ይናገራል። በነቢያቱ አፍ በቅዱሳን መጻሕፍትም አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ለእግዚአብሔር ወንጌል፣ ይሄ ወንጌል፣ ይሄ የምስራች የእግዚአብሔር ነው፣ የሰው አይደለም፣ የመላእክት አይደለም፣ ይሄ የፍጡራን አይደለም፣ ነገስታት ተሰብስቦ ያዘጋጁት ፓኬጅ አይደለም። ከድህነት ለመውጣት ነገስታት የሚቀርጹት ስትራቴጂ አለ፣ ለልማት የሚቀረጽ ነገር እንደሱ አይደለም። ይሄ ሰማያዊ ነው። ይሄ የእግዚአብሔር ወንጌል ነው። ሰው የዘላለምን ሕይወት የሚወርስበት የእግዚአብሔር ወንጌል ተብሎ ይጠራል። ሰዎች ጊዜያቸውን ሊሰጡት የሚገባው ይሄ ነው፣ ለእግዚአብሔር ወንጌል። ሃሌሉያ ወገኖቼ፣ ለዚህ የከበረ የእግዚአብሔር ወንጌል ስፍራ ስጡ። ሰው በሰው ለተደረሱ fiction ኖች፣ ፖለቲካዊ ጋዜጦች፣ ትንተናዎች፣ ሚዲያ ላይ በሚተላለፉ በጣም ብዙ አልባሌ በሆኑ ጉዳዮች ላይ እንኳን ጊዜ ያሳልፋል። ይሄ ወንጌል የእግዚአብሔር ወንጌል ነው። የእግዚአብሔርን ሐሳብ፣ የእግዚአብሔርን እውነት፣ የእግዚአብሔርን ጉዳይ ለመረዳት፣ የልቡን ፈቃድ ለመረዳት ሰው ይሄንን የምስራች ወንጌል መስማት አለበት፣ የእግዚአብሔርን ወንጌል። ስለዚህ ጳውሎስ የሰበከው የእግዚአብሔር ወንጌል ነው። አሁን በዘመናችን የሚነገሩ የተቀላቀሉ ነገሮች አሉ፣ እመጣበታለሁ በኋላ። ግን እግዚአብሔር የሚነግረን እሱ የሰጠንን ወንጌል እንድንሰማ ነው። ስለዚህ ይሄ እየሰማን ያለነው በእግዚአብሔር ቃል ላይ የተጻፈልን፣ በመጽሐፍ ቅዱስ ላይ የተጻፈልን የእግዚአብሔር ወንጌል ተብሎ ተጠርቷል ማለት ነው። ሌላው የኢየሱስ ወንጌል ወይም ደግሞ የኢየሱስ ክርስቶስ ወንጌል ተብሎ ደግሞ ተጽፏል። ይሄንን ደግሞ በሐዋርያት ሥራ ምዕራፍ 11 ቁጥር 20 ላይ እናገኘዋለን። የሐዋርያት ሥራ ምዕራፍ 11 እንዲህ ይላል፣ ቁጥር 20 ላይ። ጥቅሶቹን እያወጣችሁ እንድትከተሉኝ እንድታነቡት በጌታ ፍቅር አሳስባለሁ። መጽሐፍ ቅዱስ ይዘን መማራችን የሚጠቅመን አንደኛ ሌላም ጊዜ ለሰዎች ለማስረዳት ብንል ያነበብነውን ቦታ ስለምናስታውሰው በቀላሉ ለሰዎች ያንን እውነት ለማስረዳት አንቸገርም። ቦታው አይጠፋንም፣ እናውቀዋለን። ከእንደገና ደግሞ እየሰማንም እያየንም ስንማር ሁለቱም በጣም powerful ነው፣ በጣም ይጠቅመናል። እና እንዲህ ይላል ቁጥር 20፣ የሐዋርያት ሥራ ምዕራፍ 11 ቁጥር 20። ከእነርሱ ግን የቆጵሮስና የቀሬና ሰዎች የነበሩት አንዳንዶች ወደ አንጾኪያ መጥተው የጌታን የኢየሱስን ወንጌል እየሰበኩ ለግሪክ ሰዎች ተናገሩ። የጌታም እጅ ከእነርሱ ጋር ነበረ፣ ቁጥራቸውም እጅግ የሚሆን ሰዎች አምነው ወደ ጌታ ዘወር አሉ ይላል። የማንን ወንጌል? የጌታን የኢየሱስን ወንጌል እየሰበኩ ነው የሚለው። የጌታ የኢየሱስ ወንጌል። ይሄ ወንጌል የጌታ የኢየሱስ ወንጌል ነው፣ የ somebody አይደለም። See? ስለዚህ ወንጌል focus የሚያደርገው ኢየሱስ ላይ ነው። ባለፈውም እንደተናገርኩ ስለ ልጁ ነው፣ ስለ ልጁ ነው። ለዛ ነው ይሄ ማዕከላዊው የወንጌል ክፍል ዋናው core point ኡ ኢየሱስ ስለሆነ የኢየሱስ ወንጌል ተብሎ ተጠርቷል።
የኢየሱስ ወንጌል። ለዚህ ነው ለኢየሱስ ወንጌል ሰዎች ትኩረት መስጠት አለባቸው የምንለው፣ ጉዳዩ የኢየሱስ ወንጌል ስለሆነ። አሁን በዘመናችን ወንጌል የሚመስሉ ወንጌሎች እየተሰበኩ ያሉት ይሄንን የኢየሱስን ወንጌል በተቃረነ መልኩ ነው። ከኢየሱስ ውጪ መዳን አለ ብሎ ሰው የሚያስብና የሚያምን የሚያስተምር ከሆነ ይሄን ወንጌል አይደለም እያስተማረ ያለው፣ ባዕድ ወንጌል ነው፣ ልዩ ወንጌል ነው፣ የስተት ወንጌል ነው እያስተማረ ያለው፣ ወይም የስተት ትምህርት ነው እያስተማረ ያለው። ስለዚህ ይሄ ወንጌል በምን ተጠርቷል? የኢየሱስ ወንጌል ተብሎ ተጠርቷል። አይገርማችሁም? የግሪክ ሰዎች ብዙዎች አመኑ። በቃ ያሳምናል። የኢየሱስ ወንጌል ሰዎችን ያሳምናል፣ ወደ እውነት ያመጣል፣ ወደ እምነት ያመጣል፣ ወደ ጸጋው ያቀርባል። ሃሌሉያ። በሚገርማችሁ ሁኔታ ባለፈውም እንዳነሳነው ሌላው አራተኛው የትንሳኤ ወንጌል ተብሎ ይጠራል። ይሄ የምስራቹ ቃል የትንሳኤው ወንጌል። እዚሁ ላይ የሐዋርያት ሥራ ምዕራፍ 17 ላይ ስትሄዱ እንደዚህ የሚል ቃል እናገኛለን። ቁጥር 18፣ የሐዋርያት ሥራ ምዕራፍ 17 ቁጥር 18 ላይ እንዲህ ይላል። ከኤፌቄሮስ ወገንና ከኢስቶቂዎችም ከተባሉት ፈላስፎች አንዳንዶቹ ከእርሱ ጋር ተገናኙ። አንዳንዶቹም ይህ ለፍላፊ ምን ሊናገር ይወዳል አሉ። ሌሎችም የኢየሱስንና የትንሣኤውን ወንጌል ስለሰበከላቸው አዲሶችን አማልክት የሚያወራ ይመስላል አሉ ይላል። የማንን ወንጌል ነው ያወራው ጳውሎስ? ሃሌሉያ። በግሪክ የኢየሱስንና የትንሣኤውን ወንጌል። ስለዚህ የትንሣኤው ወንጌል ይባላል። የመነሳት ትንሣኤ ህይወትን የሚናገር፣ ተስፋ ትንሣኤን የሚያውጅ፣ ሰው ሞቶ በስብሶ አይቀርም፣ በክርስቶስ ኢየሱስ ያመነ ከሞት ይነሳል፣ በፊተኛው ትንሣኤ ይነሳል፣ ወደ እግዚአብሔር መንግስት ይገባል የሚል ተስፋ ያለው፣ እውነት ያለው፣ ጭብጥ ያለው ወንጌል ስለሆነ የምን ወንጌል ይባላል? የትንሣኤ ወንጌል ይባላል ማለት ነው። ሌሎቹ by the way ከዚህ ውጪ ያሉት ሞትን ነው የሚያውጁት። ኢየሱስ ተነስቷልና ትነሳለህ የሚል ወንጌል ነው የትንሣኤ ወንጌል፣ የኢየሱስ ወንጌል ሊባል የሚችለው። ስለዚህ የትንሣኤ ወንጌል ነው የምንሰማው ያለነው የትንሣኤ ወንጌል። ትንሣኤ ሙታን አለ እናምናለን እኛ። በቆሮንቶስ መልእክቱ ላይ ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ላይ detail እንደጻፈ ሙታን የማይነሱ ከሆነ እንግዲያስ መጠመቃችን፣ ስብከታችን፣ መዝሙራችን፣ አምልኳችን በሙሉ ከንቱ ነው ይላል። ምን ያደርጋል? ለዚች ህይወት እግዚአብሔርን ያመንን ከሆነ ከሁሉ እኛ ያነስን ነን፣ ጎስቋሎች ነን ነው የሚለው። ስለዚህ ተስፋ ትንሣኤን በዚህ ወንጌል ውስጥ እንነጋገራለን፣ እናምናለን፣ ይነግረናል። ስለዚህ ምን ተብሎ ተጠርቷል? የትንሣኤው ወንጌል ተብሎ ተጠርቷል። በመጨረሻ ማነሳላችሁ እንግዲህ ከብዙ በጥቂቱ ነው። በዝርዝር ስታዩት Bible ላይ በጣም ብዙ detail ኦች አሉ። ሰብሰብ አድርጌ ነው ማቀርብላችሁ። አምስተኛው የክርስቶስ የክብሩ ወንጌል ተብሏል። በጣም ደስ የሚል አገላለጽ ነው። የክርስቶስ የክብሩ ወንጌል። አሁን ክርስቶስ ኢየሱስ የተገለጠው በስጋ ነው፣ በድካም ነው፣ በውርደት ነው። ሲሰቀል ነው የምናየው፣ ሲሞት ነው የምናየው፣ ሲተፉበት ሲደበደብ ነው የምናየው። ወንጌል ላይ ይሄ አለ። ይሄ ግን ላንተ የተከፈለ ዋጋ ስለሆነ የክብሩን ወንጌል ነው የሚነግርህ። በሱ ድካም ውስጥ ያንተን መነሳሳት፣ ያንተን ኃይል ማግኘት፣ ያንተን ለዘላለም ህይወትን መውረስ ታይበታለህ። በትንሣኤ ውስጥ መጽደቅህን ታይበታለህ። ክብሩ ወይም ደግሞ ድል ነስቶ በአብ ቀኝ መቀመጡን የሚተርክ ነው። እንኳን አይደለም መነሳቱና ማረጉ፣ በክርስቶስ ውርደትና ሞት ውስጥ ህይወትህ ተሰርቷል። ማንነትህ ተሰርቷል። አዲስ ህይወት ተቀብለሃል። ለዘላለም በእግዚአብሔር ቤት ውስጥ የምትኖርበትን ጸጋ ተቀብለሃል። ይሄ የክብር ወንጌል ነው ወንድሜ። ይሄን መልእክት የምትሰሙ እህቶቼ የክብሩን ወንጌል ነው የምትሰሙ። የክርስቶስ የክብሩ ወንጌል። ሃሌሉያ ሃሌሉያ። በጨካኞች እጅ ተላልፎ ተሰጥቶ ከሞተ በኋላ ከተቀበረ በኋላ በሶስተኛው ቀን ሞትን ድል አድርጎ የተነሳውን ይህንን ክቡር ጌታ የሱን የመነሳቱን የትንሣኤውን ክብር በአብ ቀኝ የመቀመጡን ከፍ ከፍ የማለቱን ከስም ሁሉ በላይ የሆነን ስም መውረሱን መላእክትም ፍጥረታትም የሚሰግዱለት ስም ሆኖ መክበሩን ይኸው ይገባሃል እየተባለ በሰማይ የሚሰገድለት እንደሆነ የሚናገር ወንጌል ነውና የክብሩ ወንጌል ነው። ዮሐንስ ትላንትና እርቃኑን በእንጨት ላይ ተንጠልጥሎ ሲያቃስት ያየው፣ በመስቀል ስር ሆኖ የተመለከተውን ጌታ ፍጥሞ በተባለች ደሴት ውስጥ በነበረ ጊዜ ጌታ ኢየሱስ ክብሩን ገለጠለት። ወደ እርሱ መጣ። ደረቱን በወርቅ ታጥቆ እግሮቹ እንደሚያበሩ የነሐስ እንደ ጋሉ ነሐሶች ሆነው የታዩት ሰባት የወርቅ መቅረዞች መካከል እየተመላለሰ ድምፁ እንደ ብዙዎች ውሆች ድምፅ እያስተጋባ ሰባቱን ከዋክብት በእጆቹ ጨብጦ በክብር በግርማ በሞገስ ፀጉሩ እንደተባዘተ ጥጥ ነጭ ሆኖ ፊቱ ሰባት እጥፍ እንደሚያበራ ፀሐይ ሆኖ እንደሚነድ እሳት ሆኖ ማየት የማይቻል ሆኖ ተገለጠለት። እንደ ሞተ ሰው ሆኜ በእግሩ ስር ወደቅኩ አለ። ይህንን ክብር የኢየሱስን ክብር የሚናገረው የእግዚአብሔር ቃል ወንጌል የክብሩ የክርስቶስ የክብሩ ወንጌል ተብሎ ይጠራል። የክርስቶስ የክብሩ ወንጌል። ኦ ሃሌሉያ ሃሌሉያ! ይህንን የክብር ወንጌል ነው ለዓለም የምናውጀው የምንናገረው። ኢየሱስ ሞቶ አልቀረም። ሞትን ድል አድርጎ በሶስተኛው ቀን ተነስቷል፣ ከብሯል፣ በአብ ቀኝ ከፍ ከፍ ብሏል። ይኸውልህ የሚሰገድለት ከስም ሁሉ በላይ የሆነ ስም ተሰጥቶታል። በቃ ይሄንን እውነት የምንናገርበት ነው የክብሩ ወንጌል። ስለዚህ በተለያዩ አገላለጾች ወንጌል እንደተጠራ በዚህ እናውቃለን ማለት ነው። በዚህ መሰረት ወንጌል የሚሰበክ ነው፣ የሚነገር ነው፣ የሚሰሙት ደግሞ የሚቀበሉት ነው፣ የተቀበሉት ደግሞ የሚቆሙበት ነው ወይም ደግሞ የሚጸኑበት ነው፣ የጸኑበት ደግሞ የሚድኑበት ወንጌል ነው። ይሄን ልንገራችሁ፣ በጣም አስገራሚ ነገር ነው ጳውሎስ የሚያነሳው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 1 ላይ ትሄዱና እንዲህ ይላል፣ የሰበኩላችሁን ደግሞ የተቀበላችሁትን፣ የሰበኩላችሁን ይላል አንደኛ፣ ሁለተኛ የተቀበላችሁትን ይላል። ህዝቡ ተቀብሎታል። ከዛስ በእርሱም ደግሞ የቆማችሁበትን ይላል። ሰው ጸንቶ የቆመበት ወይም ደግሞ ጸንቶ የሚኖርበት እውነት ነው። ከዛ በእርሱም ደግሞ የምትድኑበትን ወንጌል አስታወቅኳችሁ ይላል። የምትድኑበት ይሄንን እውነት መስማት፣ መቀበል፣ መጽናት በዚህ እውነት ያድናል። ወንጌል ይለውጣል፣ ያድናል የምንለው ለዚህ ነው። እሺ እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ ነው የሚለው ቁጥር 3 ላይ። ቁጥር 1 ላይ ግን ወንድሞች ሆይ ይላል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 1 የሰበኩላችሁን አለ። ይሄ የምንናገረው የምንሰብከው የማንንም ተራ ህይወት አይደለም፣ የክርስቶስ ኢየሱስን ማንነት። አሁን detail እየነገርኳችሁ ባለሁት መሰረት ይሄ ነው የሚሰበከው ለሰዎች። የሰበኩላችሁን ደግሞ የተቀበላችሁትን። Okay፣ ሰው መቀበል አለበት። የማንን ቃል? የጌታን ቃል ወንጌልን ሰምቶ መቀበል አለበት። ከዛስ የተቀበላችሁትን ካለ በኋላ ደግሞ የቆማችሁበትን። መቆም ማለት መጽናት፣ መጽናት ባመኑት ነገር ያንን life ን dedicate አድርጎ ሰጥቶ ለዛ እውነት መገዛትና መኖር ማለት ነው። መቆም የሚለው እሱ ነው። የቆማችሁበት በእርሱም ደግሞ የምትድኑበትን ወንጌል አለ። Salvation አለ ውስጡ፣ መዳን አለ ውስጡ። ሰው ወንጌል ሰምቶ፣ ለዚህ ነው የሮሜ መልእክት ምዕራፍ 10 ላይ ያለ ሰባኪ እንዴት ያምናሉ? እንዴት ይሰማሉ ይላል። በተራሮች ላይ እግሮቻቸው ያማሩ የተባሉት የምስራቹን ቃል ይዘው የሚወጡ ናቸው። ስለዚህ የሚሰበከው ስለ ክርስቶስ ነው። የሚሰሙት ይቀበሉታል፣ ያምኑበታል፣ ይጸኑበታል፣ ይድኑበታል። የሚያድን ነው። ይሄ ወንጌል በዚህ መንገድ ነው አሁን ወገኖቼ ለምትሰሙኝ እየቀረበላችሁ ያለው፣ እንድትሰሙት፣ እንድትቀበሉት፣ እንድትጸኑበት፣ life ኣችሁን እንድትሰጡት፣ ከዛ ደግሞ እንድትድኑ የዘላለምን ሕይወት እንድትወርሱ ወንጌልን እንሰብካለን። ሐዋርያው ጳውሎስ በደርቤ ልስጥራን ሽባውን ሰው ከተረተሩት በኋላ ሊሰውላቸው የአበባ ጉንጉንና በሬ የጎተቱ የጣዖት ቤት ካህናት ሲመጡ ኡኡ ነው ያሉት። ኡኡ እንዳታደርጉ ተጠንቀቁ። እኛ እንደናንተ የምንናገር የምንሰማ ሰዎች ነን። የምንናገር የምንሰማ ሰዎች ነን። እንዳታደርጉ ተጠንቀቁ። ከዚህ ከማይረባና ከማይጠቅም ነገር ሰማይና ምድርን ወደ ፈጠረ ወደ እግዚአብሔር ዘወር ትሉ ዘንድ ወንጌልን እንሰብካለን። ዘወር እንድትሉ ሰው ዘወር ይላል ከጣዖት አምልኮ።
በባህሪያቸው አማልክት ላልሆኑ እየተደፋ ከሚኖርበት ህይወት ነፃ የሚወጣ ወንጌል ሲሰበክና ሲሰማ ሲቀበል ነፃ ይወጣል። በቃ በሬ እየጎተተ መጣ። ሰውየውን ከፈወሱት በኋላ የታወቀ እዛ አካባቢ በሽባነት የታወቀ ሰው እሱ ሲፈወስ በቃ አማልክት ሰዎችን መስለው ወደኛ መጥተዋል አሉ። በዘመኑ ለጣዖታት ይደረግ የነበረውን ክብር ከብት በማረድ ደም በማፍሰስ የአበባ ጉንጉን በማኖር ይሄ ቄጤማና ሉባንጃ የለመደ መንፈስ ማለት ነው። በቃ እየጎተተ መጣ። እንዳ ልብሳቸውን ቀደው ነው የጮሁት። አይፈልጉም። ይኸው የማይረባ የማይጠቅም ነገር ነው ያለው ጳውሎስ። የማይረባ ከዚህ ዞር በሉ ወደ እግዚአብሔር፣ ወደ ወንጌልን የምንሰብከው ለዚህ ነው። ስለዚህ ሰው የተሰበከለትን ወንጌል ሰምቶ ወደ እግዚአብሔር ይጠጋል ማለት ይድንበታል ማለት ነው። ይሄ ወንጌል ለአብርሃም መጀመሪያ ተሰበከለት። ሃሌሉያ! በጣም ነው የገረመኝ እኔ ይህንን ነገር ሳስብ። ለአብርሃም ነው ወንጌል መጀመሪያ የተሰበከው። ገላትያ ምዕራፍ 3 ቁጥር 8 ላይ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ ይላል። አስቀድሞ ወንጌልን ለአብርሃም እግዚአብሔር አብ ሰበከለት። አሁን እኔ የምሰብከው ወይም ጳውሎስ ትላንትና የሰበከው ሐዋርያቱ ያገለገሉት በጌታ በኢየሱስ የተነገረው አለ፣ እመጣበታለሁ። መጀመሪያ ግን ይሄን ወንጌል ለፍጥረት ሲያደርስ የምስራቹን ሲናገር እግዚአብሔርን እንመለከታለን። ገላትያ ምዕራፍ 3 ቁጥር 8 ላይ ለአብርሃም አስቀድሞ ለአብርሃም ወንጌልን ሰበከ። ለአብርሃም ምን ብሎ? አህዛብ ባንተ አህዛብ ሁሉ ይባረካሉ። ምን እያለ ነው? ይባረካሉ የሚለው ቃል ከ salvation ጋር የተያያዘ ነው። ክብርን ከመውረስ ጋር የተያያዘ ነው። ስለ አዲሱ ኪዳን የሚናገር ነው። በነገራችን ላይ እግዚአብሔር በረከት የሚለው ትልቁ ነገር መዳናችንን ነው። ኤፌሶን ምዕራፍ 1 ላይ የተገለጠውን ስትመለከቱ ከዚህ concept ጋር ስታገናኙት ኤፌሶን ምዕራፍ 1 ላይ የሚናገረው በመንፈሳዊ በረከት ሁሉ የባረከን የሚለው ቃል ከዚህ ጋር ቀጥታ የተገናኘ ቃል፣ ቀጥታ መንፈሳዊ በረከት ይኸው መዳንህ ነው በረከት የሚለው እግዚአብሔር። ሰው መኪና ይመስለዋል በረከት፣ ሰው ቆንጆ ልብስ መልበስ ይመስለዋል በረከት፣ በቃ መብላት፣ መጠጣት፣ ፌሽታ፣ ደስታ ምናምን ይመስለዋል። እግዚአብሔር በረከት የሚለው መጀመሪያ ይሄን ስጦታ ነው። መባረክህ በክርስቶስ ኢየሱስ ነው። ከአብርሃም የዘር ሐረግ በሚወለደው ከዳዊት በሚወለደው በሕያው የእግዚአብሔር ልጅ በኢየሱስ ክርስቶስ መምጣትና በእርሱ መስዋዕትነት መዳናችንን መንግስቱን መውረሳችንን በረከት ይለዋል። ተባርከሃል ስንል ይኸው የመጀመሪያው ጉዳይ መዳንህ ነው። Salvation። አቤት እንዴት ይገርማል! በአንተ አሕዛብ ሁሉ ሲለው እሱ ጉልበት ውስጥ ያለውን ወይም ደግሞ ከአብርሃም ከዳዊት የሚወለደውን በኋለኛው ዘመን ተገልጦ በስጋ መስዋዕት ሆኖ የሚያድነንን ክርስቶስ ኢየሱስን በአብርሃም ውስጥ እያየ ነው ጌታ የሚናገረው። አየኸው? ስለዚህ ምን ይላል? ኤፌሶን ምዕራፍ 1 ላይ ቁጥር 3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። በመንፈሳዊ በረከት ይሄ ዓለም ሳይፈጠር የተዘጋጀ በረከት ነው። ያውቀዋል እግዚአብሔር ምን እንደሚሰራ፣ ምን እንደሚያደርግ፣ በየትኛው ዘመን ምን እንደሚፈጠር እግዚአብሔር ያውቃል። ከዛ በኤፌሶን ላይ የተዘረዘሩ ሌሎች በረከቶች አሉ። በጣም አስገራሚ የሆነ እግዚአብሔር እድል ከሰጠንና እድሜ ከጨመረልን ኤፌሶንን ወደፊት ስናጠና የምንመለከታቸው ነገሮች። ዋናው ግን በረከት የሚለው ይሄንን የነፍስን መዳን፣ የእግዚአብሔርን ሕይወት ማግኘት፣ በዘላለም መንግስት ውስጥ መጠቅለል፣ በክርስቶስ አምኖ saved መሆን፣ እሱን ነው በረከት የሚለው። እግዚአብሔር ይሄንን አስቀድሞ ለማን ሰብኳል? አብርሃም። አይገርምም? ይሄ ሁሉ ሰው ወንጌል ከመስበኩ በፊት እግዚአብሔር አስቀድሞ ተናግሯል። የልጁን መምጣት አስታውቋል። በሚገርም ሁኔታ በተለያየ ጎዳናና መንገድ እግዚአብሔር ለአባቶቻችን ተናግሯል ይላል። ሁሉን ወራሽ ባደረገው ደግሞ ዘመናትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ ነው የሚለው። ልጁ መጥቶ እስከሚናገር ድረስ እግዚአብሔር በብዙ መንገድና ጎዳና በግልጥ በምሳሌ እግዚአብሔር በትንቢት ሲናገር ቆይቷል ማለት ነው። ሌላው ጌታ ኢየሱስ ራሱ ሰብኳል። ኢየሱስ ክርስቶስ ወንጌልን በአካል ተገልጦ ሰብኳል። የራሱን ለማዳን የተላከ አብ ላከኝ እያለ አብ የላከኝ እኔን ነው፣ ላድናችሁ የመጣሁት እኔ ነኝ። ስለዚህ በእኔ እመኑ፣ በአባቴ እመኑ እያለ ኢየሱስ ክርስቶስ ወንጌልን ሰብኳል። ማቴዎስ ምዕራፍ 4 ቁጥር 23 ላይ እንዲህ ይላል። የማቴዎስ ወንጌል ምዕራፍ 4 ቁጥር 23፣ ኢየሱስም በምኩራቦቻቸው እያስተማረ ደዌንና ሕማም ሁሉ እየፈወሰ በገሊላ ሁሉ ይዞር ነበረ ይላል። ኢየሱስም በምኩራቦቻቸው እያስተማረ የመንግስትንም ወንጌል እየሰበከ ነው የሚለው። የመንግስትን ወንጌል እየሰበከ በህዝብም ያለውን ደዌና ሕማም ሁሉ እየፈወሰ በገሊላ ሁሉ ይዞር ነበር። እንዴት ደስ ይላል! ያስተምራል፣ ወንጌል ይሰብካል፣ በህዝብ ውስጥ ያለውን ደዌንና ሕማምን በቃ በተአምራት እየፈወሰ ድንቅ ያደርግ ነበር። ይሄንኑ ቃል እዛው ማቴዎስ ምዕራፍ 9 ቁጥር 35 ላይ በድጋሚ ማቴዎስ ዘግቦልን እናገኛለን። እንዲህ ይላል፣ ኢየሱስም በምኩራቦቻቸው እያስተማረ የመንግስትንም ወንጌል እየሰበከ በህዝብም ያለውን ደዌና ሕማም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ ይዞር ነበር። By the way፣ በተገኘው አጋጣሚ ሁሉ ወንጌል መሰበክ አለበት። አንዳንድ ሰው ከአምልኮ ስፍራ ውጭ ወንጌል የሚሰበክ የማይመስለው አለ። ለምንድን ነው መንገድ ዳር ወንጌል የሚሰበከው የሚሉ አሉ። ኢየሱስ ክርስቶስ በመንደሮቻቸው ሁሉ ነው የሚለው። በሰፈር ውስጥ በገበያ መካከል ሐዋርያቱ ይሰብኩ ነበር። የምስራች እያሉ ይናገሩ ነበር። ወንጌል እንዲህ ነው ባህሪው። እንኳን ወንጌል ዳንኪራ ይረገጥ የለ እንዴ በየስፍራው ዳንኪራ? ስንት የሚያሳፍር ነገር እናያለን እንዴ በየመንገድ ዳር። ወንጌልማ ይሰበክ፣ በየመንደሩ እየገባ ጌታ ኢየሱስ ይሄንን ወንጌል ይሰብክ ነበር። ምክንያቱም ስለሱ የተጻፈውን ስንመለከት ኢሳይያስ ምዕራፍ 61 ገና ከመምጣቱ አስቀድሞ በነቢያት አፍ ስለ ክርስቶስ ከተነገሩ ትንቢቶች መካከል አንዱ ራሱ ጌታ ኢየሱስም በሉቃስ ወንጌል ምዕራፍ 4 ላይ ስለ ራሱ እንደተነገረ ዛሬ ይሄ በጆሮአችሁ ተፈጸመ ብሎ recognition የሚሰጠው ትንቢት ይሄ ኢሳይያስ ምዕራፍ 61 ቁጥር 1 ላይ ያለው ቃል ነው። ምንድን ነው የሚለው? የጌታ የእግዚአብሔር መንፈስ በእኔ ላይ ነው ይላል። ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና። ይሄ የምስራችን እሰብክ ዘንድ የሚለው ወንጌልን ማለት ነው። ወንጌልን እሰብክ ዘንድ ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። ስለዚህ ወንጌል ምን ያደርጋል? ድሆችን ያጽናናል። ወንጌል ምን ያደርጋል? ልባቸው የተሰበረውን ይጠግናል። ወንጌል ምን ያደርጋል? የተማረኩትን ነፃ ማውጣት ይችላል። በመንፈሳዊ ዓለም በመንፈሳዊ እስራት ውስጥ ያሉትን ሰዎች ነፃ ያወጣል። መፈታትን ያውጃል። ስንቱ የታሰረ በወንጌል ይፈታል። ስንቱ ዛሬም ይሄንን ነው የምናየው። ኢየሱስ ክርስቶስ ይሄንን ወንጌል ነው ያስተማረው። ከክርስቶስ ቀጥሎ በሱ መምጣትና ማረግ ምክንያት ጌታ በቃሉ እንደተናገረው መንፈስ ቅዱስ ደግሞ ይሄንን ወንጌል በማጽናት እየሰራ ነው ያለው። Right now መንፈስ ቅዱስ ይሄንን የወንጌል ቃል በሰዎች ልብ እንዲሰራ፣ ወደ እውነት እንዲመጡ ያደርጋል። ቃሉን ያጸናል። በድንቅና በተአምራት በቤተ ክርስቲያን ጉባኤ በትልልቅ crusade ኦች ላይ የሚሰሩትን ነገሮች እግዚአብሔር መንፈስ ቅዱስ ታላላቅ ታምራትን በማከል ዋናው ግን ቃሉን ወንጌሉን ያጸናል። ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። ያሳስባችኋል። Memorize እንድናደርግ፣ ያንን meditate እንድናደርግ፣ ደግሞም እንድንኖርበት መንፈስ ቅዱስ በእኛ ህይወት ውስጥ አሁን ይሄንን ወንጌል እያጸናው ነው ያለው። ስለዚህ እግዚአብሔር አብ ሲናገረው ምንሰማው፣ ወልድ በስጋ ተገልጦ ሲናገረው ምናየው፣ መንፈስ ቅዱስ ሲያጸናው የምናየው ይሄ ወንጌል በጣም ለሰው ልጆች አስፈላጊ ነው። ወገኖቼ፣ ለዚህ ወንጌል appetite ኣችሁ እንዲከፈት በጌታ ፍቅር አሳስባለሁ። እንድታነቡ አሁንም እመክራችኋለሁ። በዚህ ወንጌል መሰረት ወደ መዳን ስለሚመጣ ወገኖቼ ትኩረት እንድትሰጡት፣ ከምታነቧቸው መጽሐፍ በላይ፣ ከምታዩቸው show ዎች በላይ ለክርስቶስ ኢየሱስ ወንጌል ስፍራ እንዲኖራችሁ በጌታ ፍቅር ላሳስባችሁ እወዳለሁኝ። ይሄ የአብ concern ነው፣ የወልድ concern ነው። የመንፈስ ማለት እግዚአብሔር ትኩረት አድርጎ የሰራበት ጉዳይ ነው። ትኩረት እንስጠው። የረዳን እግዚአብሔር ስሙ ይባረክ። ደግሞ በሌላ ዝግጅት ከፊታችን ባሉት ጊዜያት ሌላ ትምህርት ይዤላችሁ ቀርባለሁ። Contact ልታደርጉ የምትፈልጉ ሰዎች፣ ይሄንንም ministry ለመደገፍ የምትፈልጉ ሰዎች ከስር በምትመለከቱት አድራሻ እንድትደውሉ፣ ድጋፍ እንድታደርጉ በጌታ በኢየሱስ ክርስቶስ ስም ጥሪዬን አስተላልፋለሁ። የረዳን አምላክ ስሙ ይባረክ። በሌላ ዝግጅት ሳምንት እንገናኛለን። ሻሎም ብያለሁ። መልካም ጊዜ።